በኢትዮጵያ 19ኛው ክፍለ ዘመን መጀመሪያ ከባሪያ ንግድ ጋር በተያያዘ ይታወሳል። ከአንዳንድ የኢትዮጵያ ግዛቶች ኢትዮጵያውያን በባርነት ወደ ቀይ ባህር ወይንም ወደ ኤደን ባሕረ ሰላጤ፣ ከዚያም ወደ አረቢያ፣ በምዕራብ ደግሞ በሱዳን በኩል ወደ ግብፅ ይወሰዱ ነበር። ፈረንሳዊው ኬኖን ሲናኒያ እንደ አውሮፓውያን አቆጣጠር በ1834 በጣም ብዙ የሆኑ ኢትዮጵያውያን ወንድና ሴት ባሪያዎች በአረቢያ ወደብ በጅዳ ላይ ሰፍረው እንደነበር በመዘገብ ስለ ብዛታቸው ምስክርነቱን ሰጥቷል። ከ2 ዓመት በኋላ ደግሞ ታሚዞና አጋሩ ኤድሞን ኮምዬ ወደ ምጽዋ በሚወስደው ጎዳና ላይ አንዲት ኢትዮጵያዊ ቆንጆ የኦሮሞ ኮረዳ ማግኘታቸውን፣ እንዲሁም የማሪያ ትሬዛ ብር ሲያሳዩት ይህማ ብዙ ልጆችንና ትልልቅ ወንዶችን የሚገዛ አይደለም እንዴ እንዳለቻቸው ጠቅሰዋል። በባርነት የተሸጠችው ውቧ ኢትዮጵያዊት ልጃገረድ መጠሪያዋ ቤሊሌ ሲሆን በኋላ ግን ስሟ ማህቡባ ሊባል ችሏል። ይቺ ቆንጆ ኢትዮጵያዊት ልጃገረድ ከእናት አገሯ አቢሲኒያ ተወስዳ እንደ አውሮፓውያን አቆጣጠር በ1937 በካይሮ ለአንድ መሳፍንት ጀርመናዊ ሰው ተሸጠች። ይህ ሰው ልዑል ሄርመን ፓክለር ሲሰኝ ቆንጆዋን ልጃገረድ ወዳጁ አድርጎ ወደ ጀርመን ወሰዳት። ቤሊሌ በምዕራብ ጉባ ተብሎ ከሚጠራ አካባቢ እንደ አውሮፓውያን አቆጣጠር በ1920ዎቹ ተወለደች። የደህና ቤተሰብ ልጅ እንደነበረች የሚነገርላት ቤሊሌ በትውልድ አገሯ እንደ አውሮፓውያን አቆጣጠር በ1836 ጦርነት ሲነሳ ገና 10 ዓመቷ ነበር። አባቷና ስድስት ወንድሞቿ በወቅቱ በቀያቸው በተቀሰቀሰው ጦርነት ሲሞቱ እሷና ታናሽ እህቷ ተማርከው በባሪያ ነጋዴዎች እጅ ተያዙ። ኋላም የ19ኛው ምዕት ዓመት የኢትዮጵያ ርዕሰ መዲና ወደ ነበረችው ጎንደር ተወሰዱ። እህቷ ለሌላ ሰው ስትሸጥ፣ ቤሊሌ ደግሞ ወደ ሱዳን ካርቱም፣ ቀጥሎም የደራ የባሪያ ንግድ ወደሚካሄድባት ግብፅ ካይሮ ተወሰደች። በጀርመን የሚገኘውን ርስቱን ትቶ እንደ አውሮፓውያን አቆጣጠር በ1835 የምስራቁን ዓለም ለማየት በጉዞ ላይ የነበረው ልዑል ሄርማን እንደ አውሮፓውያን አቆጣጠር በ1837 መጀመሪያ ላይ የግብፅ ዋና መዲና ከነበረችው ካይሮ ደረሰ። ሄርማን ከአፍሪካ ሀገሮች ማለትም ከኢትዮጵያ፣ ከሱዳን፣ ከኬንያና ከሶማሊያ የመጡ ባሪያዎች የተሰበሰቡበትን የባሪያ ገበያ በጎበኘበት ዕለት ነበር ቤሊሌን ለሽያጭ ቀርባ የተመለከታት።
Gubbaa mamarmaaree shaggituu jiddaa fammaraate.
የልዑሉ የሕይወት ታሪክ ጸሐፊ ጀሚላ ኦሊንግ እንደጻፈችው፣
በውበቷ ተማርኮ ስለነበር ወዲያው በተጠየቀው ዋጋ ሳያቅማማ ገዛት
በማለት በማስታወሻዋ ላይ አስፍራለች። ልዑሉም እንዲህ ሲል ጽፏል። እኔ ከገበያ ስገዛት ገና 10 ዓመቷ ነበር። መንፈሷ ገና ምንም እንደሚሳልባት በናፍቆት እንደሚጠብቅ የናፍቆት ሸራ የተወጠረ ቢሆንም የስሜት ሕዋሳቷ እንደ አደይ አበባ ፈክቷል በማለት ይገልጻል። በልጅቷ ግዢ ከመጠን በላይ የተደሰተው ልዑል ሄርማን ከኢትዮጵያዊቷ ባሪያ ልጃገረድ ጋር የያዘው ፍቅር እያደረ እየበረታ ቢሄድም ለባለቤቱ ለልዕልት ሉሲ ትንፍሽ ለማለት አልፈለገም። ነገር ግን ለባለቤቱ በጻፈላት ደብዳቤ ላይ ከብዙ ሴትና ወንድ ባሪያዎች መካከል አንዲት ውብ የኢትዮጵያ ልጃገረድ ባሪያ አብራው እንዳለች ሊዋሻት አልፈለገም። በሌላ ደብዳቤውም ላይ የልጅቷ ስም ቤሊሌ እንደሆነና ኋላ ላይ ግን ማህቡባ ብሎ አዲስ ስም እንዳወጣላት፣ ከጠዋት እስከ ማታ ለእኔ እውነተኛ አገልጋይና ከአጠገቤ የማትለይ ምስኪን ፍጡር ነች በማለት ለቤሊሌ ያለውን ጥልቅ ፍቅር በደብዳቤው ላይ አስፍሯል። ልዑሉ ብዙም ሳይቆይ ከፍቅረኛው ከቤሊሌ በስተቀር በሙሉ የገዛቸው ባሪያዎቹን ከሸጣቸው በኋላ ለባለቤቱ ሉሲ እንዲህ ሲል ጽፏል። ምስኪንና አዛኝ የሆነችው ልጅ ትወደኛለች። የተወሰኑ ቀናትም ቢሆን ከኔ ለመለየት የሚያስችል አንጀት የላትም። ሲበዛ በጣም ፈሪ ነች። አውሮፓውያንን የምትመለከታቸው ልክ እንደ ጨካኝ አውሬ አድርጋ ነው። ሕሊናዋ ውስጥ መጥፎ ነገር ተቀርጾባታል። ከኔ ጋር ለመሄድ እንኳን የደፈረችው በፍርሃትና በጥርጣሬ ታጅባ ነው። ይህ ፍርሃቷ የመነጨው ደግሞ ለሌላ ባሪያ ገዢ የምሸጣት እየመሰላት በፍጹም ይህንን እንዳላደርግ በሚያሳዝንና አንጀት በሚበላ ቅላጤ ትማጸነኛለች። እኔም ለሌላ ሰው አሳልፌ እንደማልሰጣት ቃል ኪዳን ገባሁላት ይላል። ይህ ከፍ ብሎ የተጻፈው ደብዳቤ የተወሰነ ሀሳቡን የሚገልጽ ቢሆንም ልዑሉ ስለ ልጅቷ ያለውን እውነተኛ ስሜት ሙሉ በሙሉ የሚያሳይ አልነበረም። ምክንያቱም ከተወሰኑ ጊዜያት በኋላ ለአንድ ወዳጁ የጻፈው ደብዳቤ ይህንን ይላል። ይህቺ ትንሽ ፍጡር የሆነች ልጅ የሕይወቴ የመኖር ዓላማ ትርጉሙ ምንጭ አደረግኳት። የሰለጠነው ዓለም የአኗኗር ዘዬን አስተማርኳት። ከእሷ ሁሌ የሚያስደንቀኝ ውሸት የሚባል ነገር ያልዳሰሳቸው ተፈጥሯዊና አዳዲስ እይታዎችን ተምሬባታለሁ። ከእውነት ጋር ወዳጅ ከነበረች ውብ ልጅ ጋር አብሬ በመሆኔ ከብዙ ጊዜ በኋላ የእውነተኛ ሰው ስብዕናን ተላበስኩ። እንዲህ አይነቱ አስገራሚ አጋጣሚ የተገኘው በእኔ አይነቱ ልዩ ሰውና በአንዲት ምስራቃዊ ባሪያ ብቻ እንደሆነ ይሰማኛል።
በዚህች በባርነት በተሸጠች ቆንጆ ኢትዮጵያዊት ልጃገረድ ሕይወት ውስጥ የተከናወነው ድርጊት በአእምሮዋ የምታስብ የሰለጠነ ዓለም ሴት ትኖራለች ብዬ ለማመን እጅግ በጣም ይቸግረኛል። ከበፊት ጀምሮ ጤናማና ንቁ የሆነችው ቤሊሌ በድንገት ታመመች። ልዑሉም ለ3 ቀናት ጉብኝት ወደ ብራስላቭ ሲሄድ ቤሊሌ ደግሞ ቬና መቀመጥ እንዳለባት ተወሰነ። ከ3 ዓመት በፊት ቤሊሌን ከካይሮ አግኝቶ ከገዛ ቀን ጀምሮ ሁለቱ ሲለያዩ ይህ የመጀመሪያቸው ነው።
Bilile mormi bilile takku guuta safarri sanga.
ልዑሉ ቤሊሌን ጣሊያንኛ ቋንቋ ያስተማራት በመሆኑ በጣሊያንኛ ቋንቋ የተጻፈ የፍቅር ደብዳቤ ይልክላት ነበር። ሲኞሪታ በማለት የሚጀምረው ደብዳቤው ጤናሽ ተመልሶ ብርታቱን እንድታገኚ መልካሙን ሁሉ እመኝልሻለሁ። አንቺም እንደምትረጂው ከልቤ ወድሻለሁ። ጊዜ ሁሉ ደስታ እንዲሆንልሽ ፈጣሪን እለምነዋለሁ። ሆኖም ግን ምስኪኗ ቤሊሊ በሳምባ ምች ክፉኛ ታማ ነበር። ሰውነቷም ከጊዜ ጊዜ እየከሳ ሄደ። ልዑሉ ግንቦት 15 ቀን ለባለቤቱ በጻፈው ደብዳቤ ቤሊሌ ሰውነቷ እየመነመነና አጥንቷ ብቻ ነበር የቀረው። ቤሊሌ በአጭር ጊዜ ውስጥ አቅም እያነሳት መጣ። ልዑሉ ወደ ቬና ከተመለሰ በኋላ ለብዙ ጊዜ ፍልውሃ ወስዷት ነበር። ነገር ግን ምንም ለውጥ ባለማግኘቱ በመኖሪያ ቤቱ ውስጥ አስቀምጧት በርሊን የምትገኘው የሕግ ባለቤቱ ሉሲ በጠና በመታመሟ ሊጠይቃት ቤሊሌን ትቷት ሄደ። ነገር ግን ትቷት ሲሄድ ለቤተሰቡ ሐኪም ለዶክተር ፍሩድ አስፈላጊውን ሕክምናና በእንክብካቤ እንዲይዛት አደራ ሰጥቶት ነበር። ዶክተሩም ዕለት በዕለት የቤሊሌን የጤና ሁኔታ እየተከታተለ ለልዑሉ በደብዳቤ ያሳውቀው ነበር። በመጀመሪያ ቀን ምንም የሚያሰጋ ሁኔታ አልተፈጠረም። ዶክተሩ ፍሩድ ጥቅምት 7 ቀን ስለ ቤሊሌ የጤና ሁኔታ እንዲህ ሲል በማለት ነበር በደብዳቤው የገለጸው። እስካሁን ምንም አዲስ ለውጥ አልታየም። አንዳንዴ ተከታታይ የማያቋርጥ ሳል ያስላታል። እግሯም እብጠቱ እየጨመረ ከመሄዱ በስተቀር የጤናዋ መሻሻል ምንም አይታይበትም። የሚስ ሉሲ ህመም ከቀን ወደ ቀን እየተባባሰ ስለሄደ ልዑሉ ከበርሊን ተመልሶ መምጣት አልቻለም። እዚያም ሆኖ ግን ከልቡ ለምትወደው ቤሊሌ ደብዳቤ መጻፉን አላቋረጠም ነበር። የሚስ ሉሲ ህመም ከቀን ወደ ቀን እየተባባሰ ስለሄደ ልዑሉ ከበርሊን ተመልሶ መምጣት አልቻለም። እዚያም ሆኖ ግን ከልቡ ለምትወደው ቤሊሌ ሕይወት የመቆየቷ ነገር ተስፋ እንደሌለው ታውቅ ስለነበር የሕይወት ጀንበሯ መጥለቂያ የመጨረሻ ሰዓት የምታውቀውን የልዑሉን ፊት እየተመለከተች ይህንን ምድር እንድትሰናበት ካጠገቧ እንዲሆንላት የልመናና የተማጽኖ ደብዳቤ ላከችላት።
አንዳችም ታምር ቢመጣ እንደማልተርፍ አውቃለሁ። የእኔ ምኞት ስሞት ከጎኔ እንድትሆን ብቻ ነው የምጠይቅህ የኔ ልዑል፣ ይህን ነው የምጠይቅህ
በማለት ለልዑሉ ያላትን ጥልቅ ፍቅር ገለጠችለት። ስለዚህ ሁኔታ ሐኪሙ ሲገልጽ ወጣቷ እመቤት ሐሳቧ ሁሉ እንደ መልካም አባት በመሆን ስላሳደጋት ፍቅረኛዋ ብቻ ነበር የምታስበው። ከሁሉ ይበልጥ የሷ የደስታ ምንጭ በራስጌዋ አጠገብ ያስቀመጠችው የልዑሉን ፎቶ ነበር። ልዑሉ ከምንም በላይ የቤሊሌ የጤና ሁኔታ ስጋት ላይ ቢጥለውም በልዕልቲቷ ክፉኛ መታመም ጨክኖ ሊመጣ አልደፈረም። ልዑሉ ለምስኪኗ ቤሊሌ በጻፈው የመጨረሻ ደብዳቤ ላይ የኔዋ ውብ መልአክ፣ ወደ አንቺ ለመምጣት ከአቅሜ በላይ ሆኖብኛል። ቢጢጥየዋ ልዕልት በጽኑ ሕመም ላይ ነች። ምግብ ከበላች ዛሬ ስምንተኛዋ ቀን ሆኗል። ካልጋ ላይም አትንቀሳቀስም፣ እንቅልፍም አይወስዳትም። የፈጣሪ ታምር ሆኖ ከዚህ አጣብቂኝ ችግር ነፃ በሆንኩበት ቅጽበት የኔዋን ውድ ዕንቁ ለማግኘት በፍጥነት ስበርና ስከንፍ እመጣለሁ። በፍቅር ስም እቅፍ አድርጌ ስምሻለሁ። እስከ መጨረሻው ላንቺ በእውነተኛነትና በሐቀኝነት ታማኝ ፍቅረኛሽ ለመሆን ቃል እገባለሁ። ሆኖም ግን ቤሊሌ ይህን የተስፋና የፍቅር ደብዳቤ ለማንበብ አልታደለችም። የልዑሉ መልእክት ጥቅምት 27 ቀን 1840 ከመድረሱ በፊት የምስኪኗ ቤሊሌ የሕይወት እስትንፋስ ቀጥ ብሎ ነበር። ቤሊሌ ሕይወቷ ከማለፉ በፊት በጣሊያንኛ የተናገረችው የመጨረሻ ቃላት
የኔ ውድ ልዑል፣ ደስ የሚል የስንብት ደብዳቤ ጻፍልኝ
የሚል እንደነበር አጠገቧ የነበረው ዶክተር ፍሩድ እማኝነቱን ሰጥቷል። በስርዓተ ቀብሯ ላይ መገኘት ያልቻለውና በከፍተኛ የሐዘን በትር ክፉኛ የተመታው ሄርማን እንዲህ በማለት ነበር የልቡን ስብራት የጻፈው። የሰው ልጅ የተፈጥሮ ሕግን ማክበር ቢኖርበትም ሟች የሥጋ ሞትን ብቻ ሳይሆን ይልቁንም ቋሚን በመንፈስ አድቅቆና ኮማትሮ ለሌላ ሞት ማዘጋጀት ነው። ኢትዮጵያዊቷ የኦሮሞ ልጃገረድ አስከሬን በሙስካ ቤተ ክርስቲያን በክብር አርፏል። በሐውልቷም ላይ ማህቡባ የሚል ቃል የተቀረጸበት መቃብሯ አሁንም በስፍራው